ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። የዛሬ ደርሳችን አልቀውሉ ሙፊድ ዐላ ኪታብ ተውሂድ ለሼኽ ሙሐመድ ብን ሷሊህ አልዑሰይሚን ገፈረ ላሁ ለሁ ወሊዋሊደይህ። ኢንሻአላህ ዛሬ የምናነሳው አልመሐባ ውዴታ የሚለው አልመሐባ ወልመሐበቱ አንዋዕ፣ መሐባ ብዙ ጎሳ ነው ይላሉ ሸይሁ። ያው ርዕሳችን ያው ትታውሱት ከሆነ ዩሒቡነ ከሑቢላህ ወለዚነ አመኑ አሸዱ ሑበን ሊላህ፣ ይሄ ነው ርዕሳችን። ወሚነ ናሲ መን የተኺዙ ሚን ዱኒላሂ አንዳደን ዩሒቡነሁም ከሑቢላህ የሚለው ነው ርዕሳችን። እና መሐባ ሲባል በብዙ ጎሳ ነው። አልመሐበቱ የመጀመሪያው አልመሐበቱ ሊላህ፣ ለአላህ ብለህ የምትወደው ነገር። ወሃዛ ላ ዩናፊ ተውሂድ፣ ይሄ ተውሂድን አያስወግድም። በል ይሄ ሚን ከማሊ እንዲያውም ይሞላታል። ተውሂድን ከሚሞላው ነው። ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ተውሂድን ይሞላል። ፈአውሰቁ ዑረ ልኢማን፣ የኢማን የታመነ የሆነው በጣም የታመነ የሆነው ዘለበት ነው። አልሑቡ ፊላህ ወልቡግዱ ፊላህ፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ወልመሐበቱ ሊላህ ለአላህ ብሎ መውደድ፣ ሂ አን ቱሒቡ ሀዘ ሸይአ፣ ይሄን ያንን ነገር ልትወደው ነው። አልሑብ ፊላህ ወልቡግድ ፊላህ ወልመሐበቱ ሊላህ ሲባል ምንድን ነው? ሂ አን ቱሒበ ሀዘ ሸይአ፣ ያንን ሸይ ነገር ልትወደው ነው። ሊአነ አላህ ዩሒቡሁ፣ አላህ ይወደዋልና። ሰዋኡን ካነ ሸኽሰን አው ዐመለን፣ ሰውም ቢሆን ስራም ቢሆን አላህ ይወደዋልና ለሱ ብለህ ስትወደው፣ አላህ ይወደዋል ብለህ ስትወደው ይሄ ምን ይባላል? አልሑቡ ፊላህ ይባላል። ወልመሐበቱ ሊላህ ወሃዛ ሚን ተማም ተውሂድ፣ ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት፣ ለአላህ ብሎ መውደድ የሚባለው ምንድን ነው? አላህ አንድ ነገር ይወደዋል፣ ትወደዋለህ። አላህ አንድ ነገር ይጠላዋል፣ ትጠላዋለህ። ይሄ ለአላህ ብሎ ይወዳል፣ ለአላህ ብሎ ይጠላል ይባላል። ሰዋኡን ካነ ሸኽሰን ወሃዛ ሚን ተማም ተውሂድ፣ ይሄ ተውሂድን የሚሞላ ነው። እንግዲህ ያው የሰው ልጅ ማንንም ተወደደ ማንንም ሲወድ ሐታ አካባቢውን ይወደዋል። የሚገርማችሁ ነገር አንተ አንዱን ሰው ተወደድከው ያለበትን ሀገር ራሱ ተወደዋል። አንድ የሆነ ነገርም ተወደድክ እንደዚህው። አንድ ሰው ነበረ ይላሉ መጅኑኑ ሌይላ የሚባል፣ ሌይላ የምትባል ሴት አፍቅሮ በቃ የሚሆነው ነገር የጠፋው እና ሲገጥም ምን አለ? አሙሩ አለ ዲያር ያለ ዲያረ ሌይላ፣ በቅጥሯ ዙሪያ አልፋለሁኝ። ዲያር የምንባለው ይሄ ግቢው አንድ ቤት ግቢ የገሌ ዲያር የት ነው ተተባለ ያ ዳር ይባላል። እና أمر على الديار ያለ አሁን ይሄ أمر على الديار ديار ليلى፣ ያ ዲያር ደግሞ ሲባል የሌላ ዲያር የሆነ።
أقبل ذا الجدار وذا الجدار ያንን ግድግዳ ስመዋለሁ። እሷ እኮ የለችም። እሷ ውስጥ ያለችበትን ሴትዮ ያንን ቤቱን እስመዋለሁ አለ። ወማ حب الديار شغفني قلبي ያ ግቢውን መውደድ አይደለም ቀልቤን ያነሳሳው። ሸገፍ ብሎ ማለት ቀልቡን የነካ አኒ የቀሰቀሰው ለአንድ ነገር ያንን ግድግዳውን እንዲስም ያንንም ያንንም ያደረገኝ ግድግዳውን አፍቅሬው አይደለም። ወላኪን حب من سكن الديار እዛ ግቢ ውስጥ የተቀመጠውን ለመውደዴ ነው። لحبها ማለት ነው። እሷን ወድጄ ነው ያንን ግድግዳ እዛ ሄጄ የምስመው እሷን ስለወደድኩኝ ነው ይላል። እንግዲህ ለአላህ ብሎ የሰው ልጅ ያንን ነገር ይወዳል። ይሄ እንኳን መጅኑኑ ሌይላ ግድግዳ ስሟል ነው። ግድግዳውን ያሳመው ምንድነው? ለሷ ብሎ ነው። እና አንተም ለአላህ ብለህ ሰው ትወዳለህ፣ ለአላህ ብለህ ስራን ትወዳለህ። እና ይሄ ለአላህ ብሎ መውደድ ለአላህ ብሎ መጥላት ሚን ተማም ተውሂድ እንጂ ሚን ነቅስ ተውሂድ አይደለም። ይሄ ሰው ያንን ግድግዳ ስሟል አይደል? እንግዲህ እሷ ውስጥ አለ ብሎ ግድግዳው ያንንም ያንንም ይስማል። ለአላህ ብሎ የወደደ ደግሞ አላህ የሚወደውን ሁሉ ይወዳል። አሳኒ አልመሐበቱ ጠቢዕየቱ የጦቢዓ የሆነ ውዴታ አለቲ ላ ዩእሲሩሃ المرء على መሐበት الله ይወደዋል፣ ግን ከአላሁ ተዓላ መሐባ አይመርጠውም። فهذه لا تنافي محبة الله ይሄ የአላህን መሐባ አይነፈይም። ከመሐበት ዘውጀቲ ሚስትህን ተወዳት ይመስል ያንተ ሚስትህን መውደድ የአላህን መሐባ ተእሲር አያደርገውም፣ ግን የሚያደርግበት ሊመጣ ይችላል። ሚስትህን ተወዳታለህ፣ ስራ ያለችን ሁሉ ትሰራለህ፣ አላህ የከለከለውን እዚህ ቦታ ልሂድ እሺ፣ እንደዚህ ልስራ እሺ። እንግዲህ አላህ የከለከለውን ሁሉ እያሰራች ተሆነ ያ ፍቅሩ እንደዛ እያደረገ ተሆነ ሌላ ነው። ግን ይሄ አደተ ጠብዒ ሰውየው ሚስቱን ይወዳል፣ ልጁን ይወዳል። ይሄ ተንተን ተተውሂድ አያስለቅቅም። ከመሐበት ዘውጀቲ ወልወለድ ወልማል ሰው ገንዘብንም ይወዳል፣ ግን ገንዘብም እንደዛው ነው፣ ልጁም እንደዛው ነው የሚሆንበት አለ። ተዒሳ አብዱ ዲናር ብለዋል አይደል ነብዩ አለይሂ ሰላቱ ወሰላም። ተዒሳ አብዱ ዲናር፣ ተዒሳ አብዱ ዲናር ደራሂም ዲርሃም መሰለኝ፣ ተዒሳ አብዱል ኸሚሶቲ፣ ተዒሳ አብዱል ኸሚላ እያሉ የተናገሩበታል። አንተ ከአላህ ጋር ያለውን ውዴታ አስለቅቆ ወይንም አላህ ተው ያለውን ነገር ለገንዘብ ብለህ የምትገባ ተሆነ፣ ለልጅ ብለህ ለሚስት ብለህ የምትገባ ተሆነ ያው ወደ ሽርክ ገብተሃል ማለት ነው። አለዛ ይሄ አዴተን የሰው ልጅ ሚስቱን ይወዳል፣ ልጁን ይወዳል፣ ገንዘብ ይወዳል። ይሄ ያው ولهذا لما سئل النبي صلى الله عليه وآله وسلم من أحب الناس إليك، من أحب الناس إليك ከሰው የተወደደ ወደ አንተ ማን ነው ተብለው ተጠሩ። ተሰው የተወደደ ቃለ ዓኢሸቱ ዓይሻ ነው የምወዳት አሉ። ቂለ ፈሚነ ሪጃሊ ተወንዶችሳ? ቃለ አቡሃ አባቷን ነው የምወደው አባቷ ነው አሉ። ይሄ እንግዲህ ይሄ ውዴታ ተውሂድን አይነካም። ወሚን ذلك መሐበቱ الطعام والشراب واللباس የሰው ልጅ በተፈጥሮ ምግብ ይወዳል። አንዱ ስጋ በጣም ይወዳል፣ አንዱ ማር ይወዳል። በአጠቃላይ ምግብ ይወዳል የሰው ልጅ ለምን ሳይበላ መኖርም ስለማይችል። ከዛው ደግሞ ይመርጠዋል። እኔ የማር ነገር ሞቴ ነው፣ እኔ የስጋ ነገር ሞቴ ነው ይላል። ልብስ ደግሞ ጥሩ ጥሩ እንዲሆንለት ይወዳል። ይህም ተውሂድን አይነካም። ያው ቅድም እንዳልነው ድንበር አልፎ እንዲሆነ ተዒሳ አብዱል ኸሚሶቲ ተብሏል አይደል? ወደዛ ይሄዳል ማለት ነው። ስለዚህ ያው መሐባ የማያስለቅቁ ተተውሂድ የማያስለቅቁ መሐባዎች እነዚህ ናቸው። አሳሊሰቱ አልመሐበቱ መዐላሂ አላህ ጋራ መውደድ መዐላህ التي تنافي محبة التوحيد محبة الله يا الله تعالى محبة متاسلቀቅ የሆነች وهي أن تكون محبة غير الله كمحبة الله وهي أن تكون محبة غير الله الله تعالى ሌላ ያለ መውደድ ከመሐበት الله እንደ አላህ ውዴታ ሊሆን ነው። አንዱን ነገር ትወደዋለህ እንደ አላህ አድርገህ አው አክሰረ ሚን መሐበት الله ወይንም ተአላሁ ተዓላ መሐባ በበዛ አየኸው ሸው እስቲ ቆም ብለን እንሰበው። ይሄ በጣም ከባድ መፈተኛ ነው። እንግዲህ ብዙ ማለት አይፈለግም እዚህ ላይ እንደው ዝም ብለን እኔም አንተም ነፍሳችንን እንፈተን። ብዙ ቢባል ደስ አይልም። እና ያው የሰው ልጅ አንዳንድ ጊዜና ነብዩን አለይሂ ሰላቱ ወሰላም እንደ አላህ አድርጎ የሚወድ ያለ፣ አንዳንድ ጊዜና ነብዩን ከአላህ በላይ የሚወድ ያለ፣ ይህ ሰውዬ ሙሽሪክ ነው። ከዛ ሌላ ያለው ንስሐ አንዳንዱ ደግሞ ማንም በአካባቢው ያሉት ሸህ ሊሆኑ ይችላሉ፣ ወይንም ቅድም እንዲያወራ ነው ገንዘብ ሊሆን ይችላል። ከዚህም ሌላ ያለ ቁሳቁስን ከአላህ በላይ አድርጎ ሊወድ ይችላል። ይሄ እንግዲህ ያው ሙሽሪክ ይባላል። በምን ይለያል? ከአላህ በላይ አንድ ነገር መውደዱ በምን ይለያል ከተባለ ሁለት ነገሮች ይመጣሉ። የዛ ጊዜና ምርጫው ወዴት ይሆናል? ከአላህ ውዴታ ሌላ ወዲያለው ይመርጣል። بحيث إذا تعارضت محبة الله ومحبة غيره እንግዲህ የሚገለጠው የአላህ ውዴታና የሌላ ውዴታዎች አብረው ይቀርቡ ይመስል ቀደመ መሐበተ ገይሪላህ ከዛ የአላህ ሌላ ያለውን ውዴታ ይመርጣል። ምሳሌ አንድ ሰው እስቲ ወላሂ በል ትለዋለህ በአንድ ነገር ማለት ነው። ወላሂ ወላሂ العظيم ወላሂ العظيم ይልሃል ከተማ ዐዚም ጨምሮ እስቲ በሸሆቹ ማለት ትለዋለህ። ኧረ የዛ ጊዜና ሐቅ ታልሆነ በቀር አይምልም በሸሆቹ። ይሄ ነው መለያው። ተይህ ሌላ ያሉ ብዙ ነገሮች አሉ። وذلك إذا جعل هذه المحبة ندا لمحبة الله وذلك ይህ إذا جعل هذه المحبة ይችን መሐባ ያደረጋት ጊዜ ندا لمحبة الله ለአላሁ ተዓላ መሐባ አምሳያ ያደረጋት ጊዜ يقدمها على محبة الله በአላሁ ተዓላ መሐባ ያስቀድማታል። አው يساويها بها ወይንም በሷ ያስተካክላታል። ይሄ እንግዲህ የሰውዬ ሙሽሪክ ቢልመሐባ ይባላል። በመሐባ ያሻረከ ያጋራ ይባላል ማለት ነው። المشاهد من هذه الآية الشاهد ነው። الشاهد من هذه الآية أن الله አላህ እንጂ جعل هؤلاء الذين እነዛን አደረገ ሳወው መሐበተ الله የአላህን መሐባ ያስተካከሉ بمحبة غيره ሙሽሪኪነ ሙሽሪክ አድርጓቸዋል። ጃዒሊነ ሊላሂ አንዳዳ ለአላህ ቢጤ አብጅታ አድርጓቸዋል። እና ያው መሐባ የሚባለው ነገር ለሁሉም ገደብ ሊኖረው ይገባል። አላህን ብቻ ነው ታለ ገደብ መውደድ ያለብን። ገደብ ነብዩን አለይሂ ሰላቱ ወሰላም ስንወድ ገደብ ያለው ሊሆን ነው የሚገባው። ነብዩን አለይሂ ሰላቱ ወሰላም እኮ የወደድናቸው የአላህ መልእክተኛ ስለሆኑ ብቻ ነው እንጂ ሙሐመድ ኢብኑ አብዱላህ በመሆናቸው አይደለም። ስለዚህ የነብዩን አለይሂ ሰላቱ ወሰላም አወዳደድ በደረጃ ነው የምናደርገው። የመጀመሪያ በትልቅ የምንወደው አላህን ነው። በዛ ተከታይ ደግሞ ነብዩን አለይሂ ሰላቱ ወሰላም እንወዳለን ማለት ነው። በተዋረድ ነው። ግን እሳ ወይንም እንደ አላህ አወዳደድ አድርገን ተወደድናቸው ወይንም ከዛ በላይ አድርገን ተወደድን ምንድን ነው? አላህ ይጠብቀንና ሙሽሪክ ወደሚባለው ይሄዳል ማለት ነው ሰውየው እንደዛ ነው። እና ከዚህ ሌላ ያው እንግዲህ አወዳደድ እንግዲህ ነብዩን እኮ አለይሂ ሰላቱ ሰላም ስንወዳቸው ተነፍሳችን አብልጠን ነው። ልብ በሉ። ተገንዘባችን፣ ተናታችን፣ ታባታችን አብልጠን ነው። ግን ከአላህ በታይ ነው ውዴታው። وفي الصحيح عن النبي صلى الله عليه وآله وسلم أنه قال من قال لا إله إلا الله لا إله إلا الله ያለ ሰውዬ لا معبود بحق إلا الله ብሎ ያለ ሰው وكفر بما يعبد من دون الله ከአላሁ ተዓላ ሌላ በሚመለኩ ነገሮች ካደ ሐሩመ ማሉሁ ወደሙሁ ደሙም ገንዘቡም እርም ነው፣ ሊነካበት አይገባም። ወሒሳቡሁ ዐለላሂ ዐዘ ወጀል ምርመራው ከአላህ ዘንድ ነው፣ የውስጡን አናውቅም። ይህንን አድርጎ ተሄደ ግን ያው ሁሉም ጥብቅ ነው። ወሸርሐ هذه الترجمة ما بعدها من الأبواب የዚህ አሁን የዚህ ሐዲስ ሸርህ ወደፊት የሚመጡት ባቦች ናቸው ይላሉ። ያው ወደፊት የምናየው ነው ማለት እና የሰው ልጅ ላኢላሃ ኢለላህ ብሎ ሌላ ካላደረገ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ሌላ የሚመለኩ ነገሮች ሁሉ ኩፍር ናቸው ብሎ እነሱን የሚያስተባብል ካልሆነ እስልምና ገባ ይባላል። ብዙ ጊዜ በእንትን ላይ ያደገ ሰዎች ናቸው የሚያውቁት። ይሄ ግልጽ የሚሆንላቸው በዚህ ሱፊይ መስሪያ ቤት ያደጉ ልጆች ወደ አቂዳ ወደ አቂደተል ኢስላም ሲገቡ እንግዲህ ይቀበሉትና ማለት ነው ላኢላሃ ኢለላህ ይቀበሉታል። ግን በጣም ሲያንገላታቸው የሚቆየው ማነው አለቃቸው የሚለው እስቲጋሳ፣ ተወሱል ይሄ ማለት ነው። ወደ ወልዮች ምናምን የሚባለው ነገር አለ አይደል? ይሄ በየመስጊዱ ሁሉ የሚሰራው ይሄንን ማስለቀቅ ግን ጦርነት ነው የሚሆነው። ጦርነት አድገውበታል። አይ እንደው ይሄማ እኔ እወዳለሁ እንደው አህለ ሱናን መንገድ በጣም ደስ ይለኛል፣ ግን ይላል አንዲት ብቻ የማልቀበላት አለች። ምን እንደው ወላ ነብየን ሙርሰል ወላ መለከን ሙቀረብ የምትሏት ነገር ይቺ በቃ አታስማማኝም። እነሱን ተሆነስ ማምለክ አለብኝ አላህ ጋር እኮ እያለ በጣም ይሄ እንግዲህ ያው አንድ ሰው ይችን እያለን ነው አቅቶን ተለያየን። አሁን እንግዲህ እንጃለቱ እንዴት እንዲሆነ እና የሰው ልጅ ጠቅለል ብለህ ስገባ ነው ሸሁ። وفي الصحيح عن النبي صلى الله عليه وآله وسلم أنه قال من قال لا إله إلا الله وكفر بما يعبد من دون الله حرم ماله ودمه وحسابه على الله عز وجل. وفي الصحيح لم يفصح المؤلف رحمه الله تعالى مراده بالصحيح. صحيح ያለውን ሙአሊፉ አልገለጠም። አሆ صحيح البخاري ቡኻሪ አው አም صحيح مسلم صحيح مسلم ይሆን صحيح البخاري ይሆን አልገለጠም። أم أن المراد به الحديث الصحيح سواء كان في الصحيحين معا أو في أحدهما أو في غيرهما وليس له اصطلاح في ذلك يحمل عليه عند الإطلاق. وعلى هذا يبحث عن الحديث في مظانه. وقد ورد هذا التعبير في سياق المؤلف للحديث في مواضيع أخرى والمراد به هنا صحيح مسلم. እዚህ ላይ ያለው صحيح مسلم ነው። قوله صلى الله عليه وآله وسلم من قال لا إله إلا الله أي لا معبود حق إلا الله فلفظ الجلالة يدل من الضمير المستتر في الخبر ومن يرى أن لا تعمل في المعرفة يقولون هو الخبر ይኸው خبر ነው ይላል። ኢለላህ ያለው ላ ኢላሃ ኢለላህ ያለው ኸበሩ ነው ብለው ይላል። እንግዲህ ይሄ ላ የምትገባው ነኪራ ላይ ነው ማዕሪፋ ላይ ነው የሚባል የኑሃቶች ጉዳይ አለ እና በዚህ ላይ እሷ ናት ላ ኢላሃ እንትን ላይ ትገባለች ማዕሪፋ ላይ ትገባለች ተተባለ ኢለላህ ያለው ኸበሩ ነው። ወይንም ላኢላሃ የተባለው ማዕሪፋ ላይ አትገባም ተተባለሳ ላኢላሃ ላ ማዕቡድ ቢሐቅን ኢለላህ ተብሎ ይቀደራል ነው። ቀውሉሁ ወከፈረ ቢማ ዩዕበድ ሚን ዱኒላህ አይ ቢዒባደቲ መን ዩዕበዱ ሚን ዱኒላህ ቁልና ዛሊክ ይሄናል ሊአነ ዒሳ ብኑ መርየም ካነ ዩዕበዱ ሚን ዱኒላህ ዒሳ ብኑ መርየም ተአላህ ሌላ ይመለካል። ወነሕኑ ኑእሚኑ ቢሂ በዒሳ እናምናለን። ላኪን ላ ኑእሚኑ ቢዒባደቲ በመመለኩ አናምንም። ወላ ቢአነሁ ሙስተሒቁ ሊልዒባዳ ዒባዳ የሚገባዋል ብለን አናምንም። ከማ ቃለ ተዓላ ወኢዝ ቃለ አላሁ ያ ዒሳ ብነ መርየም አንተ ዒሳ የመርየም ልጅ አአንተ ቁልተ ሊናሲ አንተ ለሰዎች ብለህ አልክን እተኺዙኒ ወኡሚ ኢላሃይን ሚን ዱኒላህ እኔንና እናቴን ተአላህ ሌላ አምላክ አድርጋችሁ ያዙኝ ብለህ አልክ? ቃለ ሱብሓነከ ጥራቻ ይገባህ ما የኩኑ ሊ ለኔ አይገባኝም አን አቁለ ማ ለይሰ ሊ ቢሐቅን ለኔ የማይገባኝን ከማለት ለአንተ ጥራቻ ይገባ። ቃለ ሱብሓነ ሊ ማ የኩኑ ሊ ለኔ አይገባኝም አን አቁለ ልል ማ ለይሰ ያላደለ ሊ ለኔ ቢሐቅን ሐቅ ያላደለኝን የማይገባኝን ኢን ኩንቱ ቁልቱሁ ብየው ተሆነ ፈቀድ ዓሊምተሁ አንተ ታውቀዋለህ። ተዕለሙ ማ ፊ ነፍሲ ተነፍሴ ያለውን አንተ ታውቃለህ። ወላ አዕለሙ ማ ፊ ነፍሲከ አንተ ነፍሴ ያለውን እኔ አላውቅም። ኢነከ አንተ ዓላሙል ጉዩብ አንተ በጣም የሩቅን አዋቂ ነህ። ማ ቁልቱ ለሁም ለነሱ ብዬ አላልኳቸውም ኢላ ማ አመርተኒ ብሂ በዛ ያዘዝከኝም ቢሆን እንጂ አን ያዕቡዱላህ ረቢ ወረበኩም የኔን አምላክና የእናንተን አምላክ አተገዙ ነው ያልኳቸው። አን ያዕቡዱላህ አላህን አምልኩ ረቢ የኔም አምላክ የሆነ ወረበኩም የእናንተም አምላክ የሆነ እሱን አምልኩ ብዬ ነው እንጂ ያልኩት እኔን አምልኩ ብዬ አላልኩም ብለዋል። አሁን እንግዲህ ቢማ ዩዕበዱ ወከፈረ ቢማ ዩዕበዱ ስንል የሚመለከውን ማለት አይደል። የሚመለከው ዒሳ ይሆናሉ፣ ግን ዒሳ መመለካቸውን አናምንም። እኛ ላ ኑእሚኑ ቢዒባደቲ ዒባዳም ይገባቸዋል ብለን አናምንም። በዒሳ ግን በነብይነታቸው እናምናለን። ወከፈረ ቢማ ዩዕበዱ ሚን ዱኒላህ ደሊሉን ዐላ አነሁ ወከፈረ ቢማ ዩዕበዱ ላህ ስንል ደሊሉ መረጃ ነው። ዐላ አነሁ ላ የክፊ ሙጀረዱ ተለፉዚ ቢላ ኢላሃ ኢለላህ ላ ኢላሃ ኢለላህ በማለት አይበቃም። ላ ኢላሃ ኢለላህ ተሷ የሚያዝ ነገር አለ። ይሄ ነው ቆም ብለን ማስተዋል ያለብን። ላ ኢላሃ ኢለላህ ላ ኢላሃ ኢለላህ እያለ እንዴት እንደዚህ ትሉታላችሁ? እኛ እኮ አይደለም የምንለው፣ እኛ እኮ አቅም የለንም። ወህዩ ብቻ ነው። ከዛ ሌላ እርመድ ማለት አይቻልም። ላ የክፊ ሙጀረዱ ተለፉዚ ቢላ ኢላሃ ኢለላህ ላ ኢላሃ ኢለላህ በማለት አይበቃም። በላ ላ ቡደ አን ተክፉረ ቢዒባደቲ መን ዩዕበዱ ሚን ዱኒላህ ከአላህ ሌላ በሚመለክ ነገር መካድ ያለብህ። በል ወተክፉር አይዶን ቢኩል ኩፍርን በኩፍር ሁሉ ልትክድ ነው። ፈመን የቁል ላ ኢላሃ ኢለላህ ላ ኢላሃ ኢለላህ የሚል ሰው ወየራ የሚያይ አነ ነሷራ ወልየሁድ اليوم على دين صحيح ነሷራዎች አይሁዳዎች ትክክል በሆነ ዲን ላይ ነው አለ። ፈለይሰ ቢሙስሊሚን ሙስሊም አይደለም። ከአላህ ሌላ ያለን የሚያመልኩትን ማንንም ክርስቲያኖችም ይሁኑ አይሁዳያኖችም ይሁኑ በትክክል ዲን ላይ ናቸው ታለ ሙስሊም አይደለም። على دين صحيح فليس بمسلمين። ለምን እስልምና ከአደም ከኢብራሂም ከነብዩላህ ኑህ አንስቶ ዒሳም ሙሳም ያስተማሩት እስልምና ነው። ከዛ ሌላ ያለ ሃይማኖት ነብዮች አላስተማሩ። ወመን የረ الأديان አፍካረን ዲንን አፍካር ነው ብሎ ያየ يختار منها ما يريد فليس بمسلم። ዲን አፍካር ነው ማስተንተን በማስተንተን በዛ የተደረሰበት ነው ብሎ ከዛ የመረጠውን የሚይዝ ሙስሊም አይደለም። بل الأديان عقائد مفروضة من قبل الله እምነት ነው ከአላህ ዘንድ የመጣ በአንተ ፊክር በእኔ ፊክር የመጣ አይደለም። أديان ዲን عقائد ነው የሚታመንበት ነው ግዴታ የሆነ من قبل الله ከአላሁ ተዓላ ዘንድ ግዴታ ልናምንበት ታዞ የመጣ እንጂ በፊክር አይደለም። አፍካር ነው ብሎ ታለ ሰውየው ከእስልምና ይወጣል። ومن يرى الأديان أفكارا አፍካር ነው ብሎ ዲንን የሚያይ የሚገምት يختار منها ما يريد فليس بمسلم ሙስሊም አይደለም። بل الأديان عقائد مفروضة من قبل الله ከአላህ የሆነ ዓቂዳዎች ናቸው ግዴታ የሆኑ عز وجل يتمشى الناس عليها ولهذا ينكر على بعض الناس በሰዎች في تعبيره በሰዎች በከፈሎ ሰዎች ኢንካር ይደረጋል። في تعبيره ባገላለጡ بقوله الفكر الإسلامي እስላማዊ የሆነ ፊክር ይላል። بل الواجب أن يقال الدين الإسلامي دين الإسلامي ነው እንጂ የሚባለው الفكر الإسلامي አይባልም። أو العقيدة الإسلامية عقيدة الإسلامية ነው የሚባለው። ولا بأس بقول المفكر الإسلامي مفكر الإسلامي ሊባል ይቻላል። مفكر الإسلامي ማለት ሙስሊሞች አንድ ፊክር ያለው የሱ ፊክራ ማለት لأنه وصف لشخص نفسه لا للدين الذي هو عليه ላለበት ዲን አይደለም፣ ለሰውየው ነው። ያ ይቻላል። ግን الفكر الإسلامي አይባልም፣ الدين الإسلامي ነው የሚባለው። وشرح هذا الترجمة المراد بالشرح هنا التفصيل ዝርዝሩ ወደፊት ይመጣል። والترجمة هي التعبير بلغة عن لغة أخرى ولكنها تطلق بإصلاح المؤلفين على العناوين والأبواب فيقال ترجمة على كذا أي بوب له። ይሄ ያው ወደፊት ዝርዝሮቹ ይመጣሉ እያሉ ነው። ኢንሻአላህ የዛሬ ደርሳችን እዚህ ላይ ያልፋል። وصلى الله على محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته.